አገልግሎት ነበር። ከዛ ጊዜ ጀምሮ አሁን አራተኛ ልጅ ነው የወለድኩት። ቅድመ ክትትል ጀምሮ ክትትል ይደረጋል። ከዛ ጀምሮ ነው የምናደርገው። አራት ጊዜ ተመላልሼ አድርጌ ያለው በቀጠሮዬ መሰረት።
ወይዘሮ እምነት ሀብቴ ደግሞ የሀላባ ቁሊቶ ከተማ ነዋሪ ሲሆኑ እኚህ እናት በዶክተር ቦጋለች አጠቃላይ መታሰቢያ ሆስፒታል ለመጀመሪያ ጊዜ ነው የመጡት። ውስብስብ የነበረው የጽንስ አቀማመጥ በመልካም ስለመጠናቀቁም አብራርተዋል።
እና ስለ አገልግሎቱ ብዙ ሰዎች ይናገሩም ነበር፣ እሰማም ነበር። ያንን አገልግሎት እኔም ላግኝ ብዬ ነው የመጣሁት። የተለየ case ነበረኝ። ጽንሱ ላይ አቀማመጣቸው ልክ አልነበረ። መጥቼ ጥሩ አገልግሎት አግኝቻለሁኝ። በኦፕሬሽን ነው የወለድኩት።
ሆስፒታሉ የእናቶችና ጨቅላ ህጻናት ተኝቶና ተመላላሽ ሙሉ ሕክምናዎች እየሰጠ ስለመሆኑ በሆስፒታሉ የእናቶችና ህጻናት ሕክምና አስተባባሪ ዶክተር አብነት አዳና ይገልጻሉ። ይህን ማድረግ የሚያስችሉ ሙሉ ማሽኖች ስለመኖራቸውም በማከል።
Doppler ultrasound አለን። Anesthesia ማሽኖች አሉን። ሁለት table ነው ያለን፣ ለእናቶች ብቻ service የሚሰጡ ሁለት table ኦች አሉ። ሌላ ደግሞ ለጨቅላ ህጻናት CPAP machine የሚባለው በቂ ባይሆንም አለ። ባለው ደረጃ ግን መስፋት አለበት።
ይሁን እንጂ የውሃ ችግርና አንዳንድ የሕክምና ቁሳቁሶች እጥረት አሁንም እናቶች ያልተሻገሩት ችግር ሆኖ አግኝተነዋል።
እናቶች በተለይ ሻወር ከወለዱ በኋላ ለመታጠብ እንደዚህ በኦፕራሲዮን የውሃ ችግር አለ ግቢው ላይ። መድኃኒት ደግሞ እናቶች በብዛት ከውጭ ነው እየተጠቀምን ያለ ነው።
የሚገዛዙ ነገሮች አሉ። አሁን ይሄ ጓንት ተገዝቶ ነው የምንጠቀመው እና የተሟላ የመድኃኒት እንትን ቢኖር ደስ ይላል።
ተቋሙ ሲገነባ ከእናቶች የሕክምና አገልግሎት ጋር የተመጣጠነ የውሃ ዝርጋታ ቢኖርም አሁን ላይ እንደ ከተማ ያለው የውሃ ችግር ግን ፈተና ሆኗል።
ውሃ መሰረታዊ ነገር ነው። ስለዚህ ውሃን ሙሉ ሰዓት 24 ሰዓት እንዲፈስ ማድረግ እንደ ከተማችን የውሃ እጥረት ስላለ ብዙም ስላልተቻለ ከተለያዩ ከዩኒቨርሲቲ ትልቅ ሮቶ 20 ሺህ ሊትር የሚይዝ ሮቶ ሁለት አስገባን። ከዛም በኋላ ውሃውን ደግሞ ለብቻ ከዞን አስተዳደር ምክር ቤት ጋር እንዲገጠም ተደረገ። ያም ሆኖ የህዝብ ቁጥርና ውሃው ስለማይጣጣም አሁንም የተፈለገውን ያህል ውሃ ማግኘት አልተቻለም። ያ የተነሳ sanitation ኑን ወይም ንጽህናውን በሚገባ ለመጠበቅ በፊት ሲከፈት እንደነበረው ለማድረግ ትንሽ አዳጋች ሆኖብናል።
በከምባታ ጠምባሮ ዞን በተያዘው ዓመት ብቻ ከ31 ሺህ በላይ እናቶች በሕክምና መውለዳቸውን የሚገልጹት የዞኑ ጤና መምሪያ ኃላፊ አቶ ወንድሙ ዳንኤል አሰራሩን ለማዘመን ብቁ የሰው ሀብት ማፍራት ላይ በርካታ ስራዎች መሰራታቸውን ገልጸዋል። ዶክተር ቦጋለች አጠቃላይ መታሰቢያ ሆስፒታል ጉልሁን ድርሻ እየተወጣ ቢሆንም እንደ ሀገር ያለው የሕክምና ቁሳቁስ እጥረት ለመቅረፍ አማራጮች እየተወሰዱ ነው ብለዋል።
መድኃኒት ፋብሪካ የለንም እንደ ሀገር፣ አነስተኛ መድኃኒት ፋብሪካዎች ናቸው ያሉትና አብዛኞቹ production ኖች ውጭ ነው የሚመረቱት። ከዚህ ጋር ተያይዞ glove በተለይም የእጅ ጓንት ለእናቶች በስፋት የምንፈልጋቸው ግብአቶች ያጥራሉ። ከዛ ውጭ ሌሎች በተለያየ ምክንያት በተለይ fluid የምንላቸው የአምቦ ውሃ መልክ በግሉኮስ መልክ የሚሰጡ ፈሳሾች እጥረት ይገጥማል። እነዚህን ውጫዊ የሆኑ ተጽዕኖዎች ናቸው። እነዚህን ተጽዕኖዎች በአንድ በኩል ህብረተሰቡን በስፋት በማስተማር፣ ከዛ ውጭ ደግሞ የግል ተቋማት አሉ። ቅድም ብያለሁ። የግል ተቋማት በነገራችን ላይ የኛ አጋዥ ናቸው። 24 ሰዓት አገልግሎት መስጠት መቻል አለባቸው። ህብረተሰቡ በእኛ ተቋማት ውስጥ አገልግሎቱን ባጣ ሰዓት ላይ ወደ እነሱ ሄዶ የሚያገኝበት ሁኔታ ሳይዘጉ አገልግሎት እንዲሰጡ፣ አነስተኛ ወጪ እንዲያስከፍሉ ከነሱ ጋር መድረክ ፈጥረን መተማመን ፈጥረናል። በዚህ ማለት ከኛ ዞን ተጨባጭ አንደኛ እሱ ነው የሰራናቸው ስራዎች። ሌላኛው ከምናቀርባቸው መድኃኒቶች አነስተኛ የሆኑ መድኃኒቶች አቅርበን ስናበቃ ቅድሚያ ግን ለወሊድ እንዲሰጥ፣ ለእናቶች አገልግሎት እንዲሰጥ።
ተቋሙ ያለውን የቦታ ጥበት ለመቅረፍ ከክልል ጤና ቢሮ ጋር በመተባበር የማስፋፊያ ስራ እንደሚሰራም ተመላክቷል።